ሰላም በመላው ዓለም ላይ ያላችሁ የክርስትና እምነት ተከታዮች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። የዛሬ ዓመት ለብርሃነ ትንሣኤው እንደገና በሰላም ያደርሰን እንዳልኩት ፈጣሪ በደሙ ሸፍኖን ዛሬ ዓለም በታመሰችበት፣ ብዙ ሰዎች እንደ ቅጠል በሚረግፉበት ሰዓት አምላክ እኛን ዛሬ ፈቅዶ ወዶ ለዚች ቀን አድርሶናል። ክብር ምስጋና ለጌታችን። የጌታ ፈቃድ ሆነና ሁላችንም በቤታችን ሆነን አምላካችንን በቅርበት እንድናመሰግን ሆነን። ክብር ምስጋና ለአምላካችን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በድጋሚ በሰላም አደረሳችሁ። አሁን ወደ ማዕዱ ልንሄድ ነው። አብራችሁኝ ቆዩ። ሀና ወልደምስሻ ነኝ። እንግዲህ ይሄው እንደምትመለከቱት በዓልን እቤታችን እኔ፣ ልጄና ባለቤቴ ብቻችንን አድርገን አናቅም፣ ሆነም አያቅም። ነገር ግን የእሱ ፈቃድ ሆነና ብቻችንን ዓመት በዓልን ልናከብር ግድ ሆነ። ብዙ ጓደኞቼ፣ ብዙ ጎረቤቶቼ ብዙ ጊዜ ዓመት በዓልን አብረን ነው የምናሳልፈው። ዛሬ ግን ሁላችንም በቤታችን ለየብቻችን ልናከብር ተገደናል። የምወድሽ እህቴ ከአንቺ ጋር እንኳን ዓመት በዓልን አብሬሽ ማክበር አልቻልኩም። ይሄ የሆነ ሁሉ ነገር በምክንያት ነውና የጌታ ፈቃድ ይሁን ብለን ዝም አልን። ይሄው ዓመት በዓልን ደስ ብሎን በቻልነው መጠን ልናከብር እንደዚህ ተዘጋጅተናል። አሁንም አብራችሁኝ ቆዩ። ይሄው እንደምትመለከቱት እነዚህ ሁሉ ምግቦች ተሰርተዋል። የጎደለ ነገር የለም፣ የቀረ ነገር የለም። ራሳችንን ለማስደሰት ጌታችንን ልናመሰግን ፈቃዱ ሆኖ ለዚች ቀን ፈጣሪ ስለፈቀደ ይሄንን ምግብ ባርከን አምላካችንን አመስግነን ዛሬ በሕይወት እንድንኖር ፈቅዶ ለዚህ ቀን ስላደረሰን ክብር ምስጋና አሁንም ለአምላካችን ይሁን። ወገኖቼ እንግዲህ ሁላችሁም በያላችሁበት የተለየ ዓመት በዓል ነው አሁን የምናከብረው ዓመት በዓል። እንግዲህ ፈጣሪ ፈቅዶ ጸሎት፣ ቅዳሴ በቴሌቪዥን በዓለም ላይ ሁላችንም ተከታትለን ጸሎት ቅዳሴያችንን አድርሰን ለትንሣኤ በዓል ደርሰናል ማለት ነው። ስለዚህ ይህን ትንሣኤ በዓል ደግሞ ሁላችንም በየቤታችን ሆነን እያከበርን ያለ ነው። በያላችሁበት ሆናችሁ ይህንን በዓል ለምታከብሩ በደሙ ሸፍኖ ለዚች ቀን ያደረሳችሁ ሁላችሁም እንኳን ለዚህ በዓል ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በኋላ ተመልሼ በሌላ ደግሞ ዝግጅት እንገናኛለን። አሁን እኔና ቤተሰቦቼ ወደ ማዕዳችን ልንቀርብ ነው። የተባረከ በዓል፣ የተባረከ ምግብ፣ ሁሉ ነገር ደስ የሚል ዓመት በዓል እንድታሳልፉ እኔ እመኝላችኋለሁ። ተመልሼ እመጣለሁ። የፕሮግራሜ ተከታታዮች፣ ዛሬ ደግሞ ካለው ከበዓሉ ለየት የሚያደርገው ነገር ምን መሰላችሁ? ይሄ ሽክና የመጣው ከተወለድኩበት ሀገር ከመራቤቴ፣ ጠላውም እንደምታዩት የመራቤቴ ጠላ ነው። በትንሹ ነው የጠመቅኩት እንጂ ጌሾ ምኑ ከዛ የመጣ ነው። ያው ጠላም ጠምቅ ያለው በዓሉን ደስ ብሎን እንድናከብር። እዚች ጋር ደግሞ ትንሽዬ ጠጅ አለች ችት። ስለዚህ እንግዲህ ይኸውላችሁ እንደዚህ ደስ ብሎን ነው በዓልን የምናከብረው። ክብሩ ይስፋ ለመድኃኔዓለም። ብቻችንንም ብንሆን ደስ ብሎን አምላካችንን አመስግነን ለማሳለፍ ተዘጋጅተናል ማለት ነው። አብራችሁኝ ቆዩ። እንግዲህ ጓደኞቼ አሁን ደግሞ የተባረከው ማዕዳችንን በልተን ምሳችንን በደንብ አድርገን በልተን፣ ተሳሳትኩ። እንግዲህ የፕሮግራሜ ተከታታዮች አሁን ደግሞ ምሳችንን በልተን ወደ ቡና ቦታ መጥተናል ማለት ነው። ይኸው ቡናዬን እንግዲህ እያፈላው ነው። በመላው ዓለም ላይ የምትገኙ የክርስትና እምነት ተከታዮች በዓሉን እንዴት እያሳለፋችሁ ነው? ብዙዎቻችሁ መቼም ብቻችሁን ነው በየቤታችሁ የምታሳልፉት እርግጠኛ ነኝ። ምክንያቱም ያው በተባለው መሰረት ከሰው ጋር አትገናኙ፣ ከሁለት ሶስት ቤተሰብ ሆናችሁ አብራችሁ አንድ ቤት ውስጥ መገኘት የለባችሁም ስለተባለ እኔ አሁን እዚህ በምኖርበት ቦታ ሁሉም ሰው፣ ብዙ ሰው በየቤቱ ብቻውን ነው የሚያከብረው ማለት ነው። ያው ወቅቱ እንደምታዩት በጣም አስቸጋሪ ወቅት ነው። ሁሉም ሰው በየቤቱ ተሰብስቦ ያለበት፣ ዓለም የተጨነቀችበት፣ ብዙ ወገኖች ደግሞ ከዚህ ዓለም በሞት የሚለዩበት፣ ብዙዎች ደግሞ በዚህ በሽታ ታመው ሆስፒታል ገብተው ያለውን ሁኔታ አይተው እግዚአብሔር ምሯቸው ወደ ቤታቸው የሚመለሱበት ወቅት ነው እና ይሄ አሁን በዚህ ሰዓት ላይ ይሄ ነገር የተፈጠረው በፋሲካ በዓል ላይ በጣም ሁላችንንም እንድንማርበት አድርጎናል። በቅርበት ወደ ፈጣሪያችን እንድንጠጋ፣ ፈጣሪያችንን በቅርበት እንድንለምን አስተምሮናል ብዬ አምናለሁ። ስለዚህ ሁላችንም ደግሞ ከዚህ ነገር ተምረን ወደፊት መልካም ሰዎች ሆነን ልቦናችንን ቀይረን ጥሩ ሰዎች መሆን አለብን። ለሰዎች የምንደርስ ሰዎች፣ ባለን አቅም የምንተጋገዝ ሰዎች መሆን አለብን ብዬ አምናለሁ። ምክንያቱም ዓለም በተጨነቀችበት ሰዓት ላይ ማንም አልደረሰላትም። ተመራማሪዎች ቢመራመሩ ይሄን ሁሉ ሕዝብ ማዳን አልቻሉም። በተለይ በሀያሉ ሀገር በአሜሪካ የሚሆነውን ነገር እያያችሁ ነው። እዛም ቦታ ላይ ደግሞ ብዙ ወገኖቻችን በዚህ በሽታ ምክንያት ከዚህ ዓለም በሞት ተለይተዋል። በዚህ አጋጣሚ ቤተሰቦቻቸውን ላጡ ወገኖቻችን መጽናናትን እመኛለሁ። ለእነሱም ደግሞ ፈጣሪ ነፍሳቸውን በሰላም እንዲያሳርፍልን እመኛለሁ ማለት ነው። የፕሮግራሜ ተከታታዮች፣ ብዙዎቻችሁ በዚህ ሰዓት ላይ ፌስቡክ ላይ ልናገኝሽ አልቻልንም ያላችሁኝ ያላችሁ፣ ዩቲዩብ ላይ የምትጽፉልኝ ልጆች፣ ለጊዜው ያው ባለፈው ነግሬያችሁ ነበረ። ለጊዜው ፌስቡክ የለኝም። የፌስቡክ ፔጄ ላልተወሰነ ጊዜ ይከፈታል፣ ላልተወሰነ ጊዜ ግን ተዘግቷል እና ያ ፌስቡክ ላይ የለሁም። እኔን ማግኘት ደግሞ ለምትፈልጉ ይኸው አሁን እዚህ ቪዲዮ ያገኛችሁበት ላይ የዩቲዩብ ቻናሌ ሀና ወንድምስሻ ወይም ሀና ኢትዮጵያ ብላችሁ ብትገቡ እዛ ላይ ታገኙኛላችሁ ማለት ነው። እንግዲህ ፈጣሪ ይህንን ያመጣብንን በሽታ ፈጣሪ አይደለም ያመጣብን፣ እኛ በራሳችን ያመጣነው ነው። ከኔ ጀምሮ ብዙዎቻችን ይሄ የፈጣሪ ቁጣ ነው እንላለን። አዎ፣ የፈጣሪ ቁጣ ነው። ምክንያቱም ፈጣሪ እኛን ሊቀጣን የመጣው በዚህ መልኩ ነው። ምክንያቱም እኛ ብዙዎቻችን ከአምላካችን ርቀናል። ብዙ ዓለም ራሱ ፈጣሪን ረስታ ዓለምን ነው የምታመልከው ያለችው እና ይሄ ቅጣት ከአምላካችን እውነት ነው መጥቷል። ነገር ግን የመጣብን ቅጣት ደግሞ መማር ነው። ክብር ምስጋና ለሱ ይሁን። የፕሮግራሜ ተከታታዮች ሁላችሁም ደግሞ በያላችሁበት ሆናችሁ ኢትዮጵያ ያሉ ወገኖቻችንን መርዳት የምትችሉ ሁላችሁም ከኔ ጀምሮ ሁላችንም የአቅማችንን ለወገኖቻችን ማገዝ አለብን። በዚህ ሰዓት ላይ ሀገራችን ላይ የሚደረገው ትልቅ ርብርብ በጣም የሚያስደስት ነገር ነው። ግን ብዙ ጊዜ አይታችሁ ከሆነ እኛ ሀገር ላይ ለተወሰነ ጊዜ ነው። ከዛ በኋላ ሁሉ ነገር ይጠፋል። እንደምታዩት ይሄ በሽታ እንኳን ለመጀመሪያ አካባቢ ላይ ሰው እንደገባ በጣም ሰው ይጠነቀቅ ነበር። አሁን ግን አይታችሁታል። አሁን በዓል ሰሞን ላይ በተለያዩ ሚዲያዎች እንዳያችሁት ብዙ ሰው ረስቶታል እውነት ለመናገር እና በጣም ከባድ ነው። በሌሎች ቦታዎች ላይ የደረሱ ነገሮች ሀገራችን ላይ እንዳይደርስ ሁላችንም ከወዲሁ ቀድመን መጠንቀቅ አለብን። ይሄንን ነው ማለት የምንችለው። እንተጋገዝ፣ እንረዳዳ፣ የቻልነውን ያክል እዛ ላሉ ወገኖች እንድረስላቸው። በየአካባቢያችሁ እየተገናኛችሁ ማለት በየአካባቢያችሁ ሀሳብ እየተለዋወጣችሁ አንድ ላይ በመሆን የተወሰነ ነገር ለወገኖቻችን እንድታደርጉ ጥሪዬን ለማስተላለፍ ነው ማለት ነው። በዓሉ ይቀጥላል። አሁን እኔም ደግሞ ወደ ቡና እሄዳለሁ። በያላችሁበት ሰላም ሁኑልኝ። በዓሉ የሰላም፣ የደስታ፣ የፍቅር ሆኖ እንዲያልፍ እመኝላችኋለሁ። በቅርብ በፊት በምታገኙኝ ብዙ ተከታዮች ያላችሁ እዛ ፔጄ ላይ እንገናኛለን። እስከዛው ድረስ ግን በያላችሁበት ሁላችሁም ሰላም ሁኑ። ፈጣሪ ደግሞ ሀገራችንንና ወገኖቻችንን ከክፉ ነገር ሁሉ ይጠብቅልን። ኢትዮጵያ ሀገራችንን ይባርክልን። እናንተም ሰላም ሁኑ፣ ደህና ሁኑ።